ኢህአፓና ስፖርት አንደኛ መጽሐፍ፣ ሁለተኛ መጽሐፍ እንዲሁም ሶስተኛ መጽሐፍ፣ በቅርብ ደግሞ አራተኛ መጽሐፍ ይወጣል ተብሎ የተጠበቀ ነው። የእግር ኳስ ወጎች፣ ኢትዮጵያዊ ስልጠና፣ ፍትሐዊ የጠጅ ክፍፍል፣ ከድሬዳዋ አሸዋ ሜዳ እስከ አርጀንቲና የአሸናፊ ግርማን ታሪክ የያዙ እነዚህን መጽሐፍ አበርክቶልናል። ዛሬ እንግዳችን ማን ነው? በምንስ ርዕስ ጋበዝ ነው?
በቃ መጽሐፉን ስትጠራው ማን እንደሆነ ብዙዎቻችሁ የምታውቁት ይመስለኛል። ቤተሰብ ነው፣ ብዙዎች ያውቁታል፣ ይወዱታል። ጨዋታ አዋቂ ነው። ገነነ መኩሪያ ወይም ሊብሮ መኩሪያ የተሰኘው መጽሐፉን ይዞልን እዚህ ስቱዲዮ ተገኝቷልና ቆመን እንቀበለው።
በጣም ጥሩ፣
እንኳን ደህና መጣህ ገነ።
በጣም እናመሰግናለን። እናመሰግናለን። ገነነ መኩሪያ ያው ሊብሮ በሚለው የቅጽል ስም ነው የምትታወቀው። ሊብሮ ካልሳሳትኩኝ 5 ቁጥር ነው አይደለም? 5 ቁጥር ተርሲኒም ይባላል አይደል?
አዎ ከኋላ።
እሱ ነገር
አዎ፣ የኔ ግን ወደፊት መሄድ ነው። ከኋላ ወደፊት መሄድ።
ለዛ ነው ግቦችን የምታስቆጥር የነበረው።
አዎ፣
መልካም።
ወደዚህም ወደዛም አስቆጥራለሁ።
ወደ ተቃራኒ ቡድንም ወደ ራስ ቡድን ጸግዬ።
ምናልባት ፊልሙን ላሳያችሁ እችላለሁ።
እሺ፣
1978 79 የኢትዮጵያ ጥሎ ማለፍ ሻምፒዮና ለዋንጫ ቀርበን ነበር። እኔ ሜታ እያለሁ ከህንፃ ጋር ቀርበን ባዶ ለባዶ ሆነን ባለቀ ሰዓት እኛ ላይ አስቆጥሬ ዋንጫ ወስዷል እነሱ። ምናልባት ፊልሙንም ልታዩ ትችላላችሁ።
እውነት
ጎሉን አስገብቼ ያው ስንከባለል ይታያል። ልክ እንትን አደርግላቸዋለሁ።
ይህ ትልቅ ሪከርድ ነው።
በኢትዮጵያ ጥሎ ማለፍ ታሪክ ብቸኛው ነው ባለ ታሪክ ያ ተጋጣሚ ቡድን ሳያገባ ዋንጫ የወሰደ። እና እንደውም አራይት የሚባል ተጫዋች አላቸው እነሱ እና የአንገት ሐብል ተሸልመው እነሱ ዋንጫ ማግኘታቸው አንገት ሐብል ተሸለሙና ለገነነ አንዳንድ ዘለላ እናዋጣ ተብላ
ሲጠራቀም ለአንተ ሙሉ ይሆናል።
አይ ሙሉ ይሆናል ማለት ነው።
መልካም።
ለማንኛውም እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል ስለመጣ።
አመሰግናለሁ።
ዛሬ ያገናኘን እንግዲህ መኩሪያ ነው አይደለ?
አዎ
አዎ፣ መኩሪያ የተሰኘው መጽሐፍን ይዘህልን የመጣው ከርዕሱን ጀምር አይደለ?
አዎ፣ የኔ አባት ስም መኩሪያ ነው።
መኩሪያ ማን ነው? አዎ፣
በዛኛው በኩል ደግሞ መኩሪያ አንበሳ የክብር ዘበኛ አንበሳ ነው። መኩሪያ የሚለውን ስም ያገኙ በመጀመሪያው የክብር ዘበኛ አዛዥ በጀነራል መኩሪያ ባንቲርጉ ስም ነው። እሱ የክብር ዘበኛ ወታደር ነው። ብዙዎቹ የጃንሆይ ቤተ መንግስት ያለ አንበሳ ይሉታል። ግን እዛ ቤተ መንግስት ያለው አንበሳ ሌላ ነው። እሱ እንደውም ሚስቱን ገሎ ሞት ተፈርዶበት በኋላ ነው በይግባኝ ተብሎ በቃ እድሜ ልክ የተባለው ከቤትም እንዳይወጣ ተደርጓል።
አንበሳው
ያኛው አንበሳ፣ ይሄኛው ሰላማዊ
ይሄ ኢዮቤልዩ ቤተ መንግስት ያለው ማለት ነው ነው አራት ኪሎ።
በፊት በጃንሆይ ጊዜ የነበረው፣ ይሄኛው ግን የክብር ዘበኛ አንበሳ ነው። ወታደር ነው። ክብር ዘበኛ ውስጥ ያደገ ነው። በማዕረጉም 50 አለቃ ደርሷል። አሳዳጊውም እሱም እኩል ነው ያገኙት ማዕረጉም ማለት ነው።
ማን ናቸው አሳዳጊው?
አሳዳጊው ገብሬ አበበ ይባላሉ። ተራ ወታደር ነበረ። ክብር ዘበኛ አንበሳ አምጥቷል ታሳድጋላቸው ሲባል ማንም ሰው ፈቃደኛ አልሆነም። እንግዲህ ወታደር ሞት ያለበት ነው። ወታደር ግን ጠመንጃ ይዞ ነው የሚሞተው የሚዋጋው። ግን ከአንበሳ ጋር እንዴት ነው እንትን ማድረገው? ሁሉም ፈራ። ያው እሱ ገብሬ እጁን አውጥቶ እኔ ያሳድጋለሁ አለ። እንግዲህ እዛ ፎሬን መመሪያ ሲሰጥ ማለት ነው። ወታደሮች እንግዲህ አንድ ላይ ነው በካምፕ የሚቀመጡት። አንድ ክፍሉ 30 40 አንድ ላይ ሆነው ከዛሬ ጀምሮ ገብሬ ለብቻ ከአንበሳ ጋር ቤት ይሰጥና ታሳድጋለህ ተብሎ ግልገል አንበሳ ነች የመጣችው። ያችን አንበሳ እንግዲህ ከ27 ዓመት በላይ አብሮ ነው እንትን ያደርጉት ይሄን አንበሳ። እና አንድ ክፍል ነው ክፍሉ፣ አንድ ክፍል ነው፣ ጓዳ የለው ምንም ነገር የለው።
እሺ፣
ከአንበሳ ጋር አንድ ክፍል ሰውየው ተኝቶ ማታ አንበሳው ሊበላ ይችላል።
አዎ
አዎ፣ ያስፈራል።
አዎ እና
አይታወቅም ማለት በድንገት
እንዴ በጣም እንስሳ።
አዎ ጓደኞቹም የገብሬ እንዴት ይህን ኃላፊነት ተቀበልክ ምናምን ተብሎ ከገብሬ ጋር አብረው እያሉ ነፍሱን ይማረውና ገብሬ እያሉ ያወራሉ። ገብሬ እኮ አብሯቸው ነው ያለው። ነገ ትሞታለህ፣ ማታ ትሞታለህ።
ነገ ላይ ያገኙት ይችላል።
ከአሁኑ ነፍሱን ይማረውና እያሉ ከእሱ ጋር ያወራሉ። እና ጠዋት ጠዋት ያንኳኳሉ። አለህ በህይወት ሙሉ ሰውነት አለህ፣
አለ የለም። የሚገርም እኮ ነው።
ሰላም ነህ። ግን ምን እንደተነጋገሩ አይታወቁም ሁለቱም። ከዛ ወጥተው በአዲስ አበባ፣ በኢትዮጵያ፣ በአፍሪካ፣ በዓለም አስደናቂ ሰዎች ነው። በብዙ ነገር የተነገረለት ነው በዓለም ታሪኩ። በብዙ አፍሪካ ሀገሮች ለምሳሌ የአፍሪካ መሪዎች ስብሰባ ኢትዮጵያ ውስጥ ሲካሄድ ያን ሁሉ መሪ ተቀብሎ ያስተናገደው እሱ ነው። መሪዎቹ በእያንዳንዱ ሀገር በሱዳን፣ በጋና፣ በምናምን ቢካሄድ አሁን እነ ንክሩማ ጉሉ እነ ናስር፣ ሁሉም ከእሱ ጋር ቪዲዮ ተቀርጸዋል። ለምሳ በየመጡበት ይሄዳል፣ ክፍላቸው ይሄዳል፣ ያስተናግዳቸዋል። እና የአፍሪካ መሪዎች ስብሰባ ላይ ብዙ ጊዜ ሲነገር የእሱ ታሪክ ግን የለም። እነኛን መሪዎች በሙሉ ተቀብሎ ያስተናገደ እሱ ነው። አብሯቸው እየተሻሸ በጣም ተገርመው ማለት ነው። አንበሳ እንዴት እንደዚህ ያደርጋል ተብሎ ማለት ነው። እንግዲህ ከዛች ክፍል ነው የወጡት ሁለቱ ተነጋግረው፣ ምን እንደተነጋገሩ ግን አይታወቅም።
የሚገርም ነው።
ወጡ። ከዛ በነገራችን ላይ ገብሬ ስምንቱ ልጆች አሉት። ስምንቱንም ልጆች እዛ ነው የወለደው። ያው እሱ አለሚቱን ሲያገባ አንደኛ ሚዜው እሱ ነው፣ አንበሳው ነው።
መኩሪያ አንበሳ።
መኩሪያ።
አብረው አይለዩም። እና ያው እንግዲህ ለጋብቻም ሲጠይቅ እኮ እምቢ አይባልም። ባለ አንበሳ ነው፣ አንበሳው ይሄዳል። እና እዛ ክፍል አሁን ታና ሀብታሙ ገብሬ ይባላል።
እውነት ነው።
ጸጉሩ የአንበሳው ቀለም ነው።
እውነት።
እውነት እኔ አሁን አንዳንድ ሰዎች በሕክምና እንዲህ አይነት ነገር አለ። እርጉዝ ሆና እናቱ በምታየው ነገር በምታየው ቀለም እና እንደዛ ነው ጸጉራቸው። ስምንቱንም ልጆች ያሳደገው እሱ ነው። ገብሬም አለሚቱም ወደ ሌላ ጉዳይ ሲሄዱ ለአንበሳ ትተው ነው ዕፃ የሚሄዱት። እንግዲህ አንበሳ ሊበላም ይችላል፣ ምን ሊያደርግ ይችላል፣ ብዙ ነገር አለ።
እንግዲህ አንተ ያው ባለብዙ ሙያ ነህ፣ ጋዜጠኛ ነህ፣ ጸሐፊ ነህ፣ የእግር ኳስ አሰልጣኝ ነህ። ከዛ በተጨማሪ ደግሞ ሬዲዮም ላይ ቴሌቪዥንም show ታዘጋጃለህ። በተለይ የሬዲዮ ላይ ባለቤትህንና ልጆችን የምትጠራበት ነገር አለ ሁልጊዜ እንደ team፣ እሱ የምትል ብታስታውሰን ደስ ይለኛል። በጣም ስለማከብረው።
ሬዲዮ ላይ መግቢያ ላይ ማለት ነው።
መግቢያዋ ላይ።
ገነነ መኩሪያ እባላለሁ፣ የአስቴር ባለቤት፣ የናውድና የሮማ አባት በሚል ነው እንትን ለየት ለማድረግም።
በጣም ጥሩ ነው እንጂ ለባለቤት ለልጆች ያለህን ክብር እየገለጽክ እኮ ነው። እኔ በጣም ነበር ደስ የሚለኝ።
ማስታወስማ ቤተሰብን ያስታውቃል።
እውነት ነው።
ማስታወስማ ያስፈልጋል። ምክንያቱም ባለቤት ነች ከኔ ጀርባ በዚህ ሁሉ መጽሐፍ፣ በዚህ ሁሉ ስራ፣ በዚህ ሁሉ እውቅና መሀል ትልቁ ድርሻ ያለች ከፈጣሪ ቀጥሎ ባለቤት ነች። ብዙውን ነገር የሰራችን እሷ ነች እና አሁንም ደግሞ በጣም አመሰግናታለሁ ባለቤቴም ማለት ነው።
መልካም፣ ወደ ዛሬው መጽሐፋችን ደግሞ እንለፍ። እንግዲህ በተወሰነ መልኩ ከጸገነትም ጋር ሀሳቦች አሉ። መኩሪያ የሚለው መጽሐፍ በራሱ መኩሪያ የሚለውን አንበሳ ስያሜውን ይዞ በዛ ታሪክ ላይ የተሰናሰለ ነው። እዛ ላይ አንድ ያሰፈርከው ሀሳብ አለ። የመኩሪያ በተለይ ከባህሪው አንጻር፣ ከአንበሳው ባህሪ አንጻር አንበሳ ብቻ ነው ብሎ ለመቀበል ይከብደኛል ብለህ ያነሳው ሀሳብ አለ። ስለ እሱ ሀሳብ ጥቂት ነገር ንገረን።
አዎ፣ Shaft in Africa የሚል ፊልም አለ።
Shaft in Africa ማን ነው?
አዎ፣ ኢትዮጵያን
አንድ ኢትዮጵያዊ ሰርቶበታል አይደል? እዛ
አራት ኢትዮጵያውያኖች ናቸው የሰሩት።
ራሱ አንበሳው አለ።
አራት ኢትዮጵያውያን፣ ደበበ እሸቱ፣ ወጋየሁ ንጋቱ፣ ዘነበችና መኩሪያ፣ አራት ኢትዮጵያውያን።
ደበበ እሸቱ ሰማይ ጸጊ መኩሪያ እንደ ጎሽ
አዎ፣ መኩሪያ አራተኛው ተዋናይ። አዎ፣
እንደ ሰው ነው።
እንደ ሰው
እንደ ሰው።
አዎ፣ እና እንደ እንትን ነው ብሎ ለማለት ይቸግራል። ለምሳሌ አሁን የኢትዮጵያን ባንዲራ ያወርዳል እሱ። በጣም የሚታወቅበት ነገር እሱ ነው። በኢትዮጵያ ባንዲራ ላይ በጣም ትልቅ እንትን አለው። አየር መንገድ ነው የሚሰራው። አየር መንገድ ከዛ ይመጣል፣ እዚህ ልክ ግቢ ውስጥ ይገባል። ሶስተኛ ሻለቃ ወደ መኝታ ወደ ምናምን ከሄዱ በፊት ፎሌን ማነው ፊሽካ ይነፋል። ባንዲራ ሲወርድ ሁል ቀን ፊሽካ ይነፋል። 11 ሰዓት ላይ ቤትም ቦታ የነበርና ፊሽካ ሲነፋ በ100 በ150 ሜትር radius ሰው ይቆማል፣ መኪና ይቆማል። ከመኪና ትወርዳለህ፣ እቃ ከያዝክ ታስቀምጣለህ። ባንዲራው ወርዶ እስኪያልቅ ድረስ አትንቀሳቀስም፣ አትነጋገርም። እና ብዙ ሰው ፊሽካ ከተነፋ በኋላ ባንዲራ እንደሚወርድ ስለሚያውቅ ቀጥ ብሎ ይቆማል። መኩሪያ ግን ልክ ፊሽካ ሲነፋ መቆም ብቻ ሳይሆን ባንዲራውን ያያል፣ ወርዶ እስኪያልቅ ድረስ ያያል። ያንን ባንዲራ እስካላወረደው ስል ወደ ምግብም አይሄድም፣ ወደ መዝናኛ አይሄድም። እንግዲህ ሶስተኛ ሻለቃ ግንቡ ላይ ይወጣል፣ ለሰው ይታያል፣ ለሰፈሩ ሰላም ነው ወይ መኩሪያ ዛሬ ምናምን ነገር በሚቅ ይንሸራሸራል፣ ለሰው ይታያል ከስራ እንደመጣ። እና ያንን ከማድረጉ በፊት ባንዲራው ማውረድ አለበት። በጣም ባንዲራውን ያውቃል። ለምሳሌ የአፍሪካ ህብረት ባለበት ባንዲራዎች ምናምን ያያል፣ ባንዲራውን ይለያል እኮ፣ የእኛም ባንዲራ የትኛው እንደሆነ ያውቃል። በዛ በትልቅ ነገር ነው እንትን ያደረገው። እና እዛ ቤት ውስጥ ከቤተሰቡ ጋር ያለውን ነገር እንግዲህ እዛ ቤት ውስጥ አብሯቸው ነው የሚኖረው። ከእነሱ ጋር አንድ ክፍል ነች ክፍሏ። አሁን ማንከሽከሻ ምጣድ ምናምን ነገር ከሱ አይሰቅልም። እዚህ ዞር በል ቆይ ምናምን ነገር ብለው ነው ከዛ ማንከሽከሻው የሚያወርዱት። እራት ሲበላ እዛ እንግዲህ አብሯቸው ነው ያለው እና በፍቅር ነው ያለው አብሮ። ከዛ በነገራችን ላይ ቅዳሜ ቅዳሜ ቴሌቪዥን ላይ wrestling ምናምን ነበር ያኔ፣ wrestling ታላቁ የቅዳሜ ምሽት የሚባል። እነሱ ቤት ደግሞ ሁለቱ ናቸው ገብሬና መኩሪያ። ቤተሰቡ ቁጭ ብሎ ያያል።
ይላፋሉ።
አይ ነጻ ትግል ነው በደንብ።
ነጻ ትግል።
ነፃ ትግል።
አዎ፣ ያኛውም ገብሬም ልብሱን አውልቆ ምናምን በትክክል ነው። ያኛውም መጀመሪያ ሽመለው ጠጅ ቤት የሚባል አለ። እዛ የሚጋበዙ አሉ በመኩሪያ ስም።
እሺ።
ድሮ ኃይለ ሥላሴ ይሙት አይደል የሚሉት፣ መኩሪያ ይሙት ነው የሚሉት።
አዎ፣
ያው መኩሪያ ይሙት በቃ የሚጋበዙ አሉ እስከ 8 ብር ላይ ቅዳሜና እሑድ ገቢ ያለው እሱ ገንዘብ ያገኛል በጣም ብዙ ከአየር መንገድ ቱሪስቶች መጥተው ውጣ ይነሳሉ።
አሃ።
በ account ይቀመጣል። የራሱ መኪና አለው። ነዳጅ የራሱ ነው የሚሞላው። ሰራተኞቹም የራሱ ናቸው። ለምግቡ የሚያወጣው በቀን 10 ኪሎ ነው የሚበላው። ያንን እንትን ያደርጋል እና ሽመሎ ጠጅ ቤት ገብሬ ጠጥቶ ሲመጣ ያፏጫል። ተዘጋጅ ብሎ ያኛውም stretching ይሰራል። ከዛ በኋላ ይታገላሉ። በቃ በጣም ይታገላሉ። በኋላ ቤተሰቡ ግን ለገብሬ መስሎ ለመኩሪያ ነው የሚደግፈው። ገብሬ ሲወድቅ አይስቁም። እና ታላቁ ፊልም እንደሚባለው እዛ ቤት ቴሌቪዥን የለም። ያን ነው የሳምንቱ ታላቁ እንትን ይሄ ነው።
አዎ፣
እና ይሄ
በቃ ይሄ ነው።
live ነው።
እንደ ቤተሰብ ነው። ከዛም ወጥቶ ከሰው ጋር የሚያሳይ ለምሳሌ ትልልቅ የመሳፍንት ምናምን ሰርግ ላይ ይጠራል። በቃ ለእንትና ለመኩሪያ
አዎ፣
ለመኩሪያ
ከነ አለቃ
ከና አለቃ
ሰርግ ያጅባል።
ዋናው እንደውም የተጠራው እኮ እሱ ነው።
እውነት ነው።
ሰርግ ያጅባል።
እሺ
እዛ ሄዶ ስጋ እንደምንም ነገር ዝም ብሎ አይበላም። አዎ ስጋ በደንብ በደንብ ተመትሮ ነው የሚሰጠው። ግን ቤቱ ነው ሄዶ የሚበላው። ግን ሰርጉን ያጅባል። ሰርግ ላይ ይገኛል። አየር መንገድ ይሄዳል። ቱሪስቶች ሲመጡ ያ ሁሉ ቱሪስት አሁን አንድ በፊት ኒውዮርክ የሚሰራ ሲነግረኝ ምን ምን አለ ኢትዮጵያ ውስጥ ሲባል እንደዚህ አንበሳ አለ አብረህ ተቃቅፈህ ተጎራርሰህ ምናምን ስትለው ይመጣሉ አለ። ይመጡና በብዛት ሆነው ይመጡታል እሱን ለማየት። አንደኛ plane ውስጥ መንገደኛ ይወርድና plane ውስጥ ይገባል ሰው አንበሳው። ከዛ በኋላ ደግሞ ከእሱ ጋር አብሮ ተቃቅፎ ይነሳሉ። ምን ይላሉ፣ ቪዲዮ ይቀረጻሉ፣ ብዙ ነገር ያደርጋሉ። እና ከዛ በኋላ ደግሞ ሌሎችንም ወደ ላሊበላም ወደ ምናምን ይሄዳል። ይሄ ያለ ይሄ ያለ ተብሎና እና አየር መንገዱ ብዙ ጥቅም አግኝቷል።
ያ
ግን ረስቶታል። አሁን አየር መንገዱ በጣም ቢያንስ አንዱን በር በስሙ ቢሰልም እዛ ግቢ ውስጥ ሐውልት ቢተክል ያውቁታል እኮ አባቶቻቸው የነገሯቸው ምናምን ብዙ ነገር አለ እና መጥቶም ሊቀረጽ ይችላል። ማዘጋጃ ቤት የምትወስደው በጣም ትልልቅ እንግዳ በሚመጣበት ሰዓት በጣም እሱ ነበር የሚጠራው መኩሪያ ባለበት ተብሎ ማለት ነው። አሁን ንግስት ኤልሳቤት ስትመጣ እሱ ነው ከንቲባው። ያኔ ንግስት ኤልሳቤት ስለሚመጣ ቢቢሲ አብሮ ይመጣል። ቢቢሲ ደግሞ ወሬ ነው ቱቱቱቱቱ በየሰፈሩ ኢትዮጵያ ውስጥ እንዲህ ያለ ምናምን ተብሎ ማጽዳት ተፈለገ እና ከንቲባው ንግስት ኤልሳቤት ስለምትመጣ ወጥታችሁ አጽዱ ከተማውን ተባለ።
ያ
ማንም የሚወጣ የለም። ግን መኩሪያ ባለበት ነው ምናምን ሲባል
እሺ፣
በቃ ይወጣል።
ነቅሎ ወጣ ሰው።
መኩሪያ ክብር።
የእናት ሀገር ጥሪ 1970 ዓመተ ምህረት ሲከበር በሙሉ ትልቅ ገንዘብ ያስገኝ እሱ ነው።
እሺ፣
ከፍተኛ ገንዘብ ፎቶ በመነሳት በየእንትኑ በቃ ሳይደክመው ምን ሳይለው ማለት ነው። ይህ አንበሳ ለኢትዮጵያ በጣም ብዙ ሰርቷል። በብዙ ነገሮች ሰርቷል፣ ግን ተረስቷል። ከንቲባውም ረስተውታል፣ ማዘጋጃ ቤት ረስቶታል፣ አየር መንገድ ረስቶታል፣ ብዙ ረስቶታል። እና አሁን ታክሲ እንደዚህ መከላከያ እዛ 6 ኪሎ የመከላከያ ማሰልጠኛ ኮሌጅ እዛ ነው ያለው። ማለት ሲሞት በማርሽ ባንድ ነው የተቀበረው። በጥሩምባ ወታደር ነው። በማርሽ ባንድ ነው የተቀበረው። ወታደሮች የቀበሩ ስጋውን፣ ቆዳውን ደግሞ taxidermy ተሰርቶ አለ እዚህ ሄዳችሁ ማየት ትችላላችሁ። እዚህ መከላከያ ማሰልጠኛ ኮሌጅ እነሱ እንደውም ማመስገን እፈልጋለሁ። ያንን የመሰለ አንበሳ ተረስቶ ተወርሮ ቁጭ አድርገውታል። እንግዲህ ሲሞት እኮ የእድገት በህብረት እድር ጥሩምባ ነፍቶ የገብሬ የመጀመሪያ ልጅ ሞቷል ተብሎ እድሩ መጥቶ ገብሬም ወርዶ መሬት ተቀምጦ ሁሉም ቤተሰቡም በጣም ተላቅሶ ነው የቀበሩት። እና ይሄ ሰው ነው እንጂ አንበሳ አይደለም። እንደ ሰው ነው ብዙ ነገሩ። አሁን እዚህ መጽሐፉ ላይ ነው ብዙ ነገር ያለው እና ከነ ቦብ ማርሊም ከነ ማንዴላም ከነ ጋር ብዙ ታሪክ ያለው አንበሳ ነው። በጣም ብዙ ታሪክ ለኢትዮጵያ የሰራ ነው፣ ግን ተረስቷል። እኔም ይህን መጽሐፍ ሰው እንዲያስታውሰው እንዲታወስ አንድ እንደሚዘከርለት የሆነ ነገር በዓለም ይታወቃል። አሁን በአፍሪካ ውስጥ ብትሄድ ፊልሙን አውጥተው ያሳየዋል። እኛ ጋር ላይኖር ይችላል። አንዳንድ ቪዲዮዎች የሆነ ቦታ ያለው እንጂ በኢትዮጵያ ቴሌቪዥን ደረጃ በተለያም ቦታ አታይም። እንዲህ አይነት ነገር ስለመኩሪያ የሚነገርም ማሰማም እና እንደው ታሪኩ ይሄ ነው ለማለት ነው የመጻፍኩት።
እዚህ መጽሐፍ ላይ ሌላ የቦሌው ግድያ የሚል በጣም አስገራሚ ታሪክ አለ።
ይሄ እጄ የለበትም፣
መኩሪያ አሳዳጊውን
እኔ እጅ የለበትም።
እጄ የለበትም እንግዲህ።
መኩሪያ አሳዳጊውን ከሞት ያዳነበት አጋጣሚ ነው አይደለ? እስኪ ስለሱ
እሱ ግን አልፈለገም ገብሬ። ያው አየር መንገድ ነው የሚሰራው እያለ በቀን በቀን እዛ መሄድ አለበት። ሁለት አይነት ክፍያ ነው ያለው። አንድ የድርጅት ክፍያ ነው ያለው። ለምሳሌ ትልልቅ ድርጅቶች አሉ። እነሱ ሲመጡ ለድርጅቱ ይከፍላሉ፣ በ account ይቀመጣል። ሌላው ክፍያ ደግሞ የገብሬ ነው። በጣም ሀብታም ነው ገብሬ እና ቱሪስቶች በግል ደግሞ ከሱ ጋር ፎቶ ይነሳሉ። የሆነች ቦታ መጥተው አየለ የሚባል ነው ፎቶ አንቺው፣ ሀብታሙ ደረሰኝ ይቆርጣል። ሰውየው እየታየ ነው። ገብሬ አልተማረም፣ ማንበብና መጻፍ አይችልም። በነገራችን ላይ ሁለቱም ማንበብና መጻፍ አይችሉም። ዝነኞች ናቸው። መሰረተ ትምህርት እያለ እንኳን አልተማሩም ሲጀመር ማለት ነው። ዝነኞች ናቸው እና ገብሬ እንትን አይልም እና ሀብታሙ ነው። ከዛ ከጎን ሆኖ ሰውየውን ሲመጣ 7 በለው ይላል፣ 8 በለው፣ 9 በለው 5 በለው ዶላር ሰውዬው ሁኔታው እየታየ እንደ ብሩ ሁኔታው እያየ ይሄን 7 በለው ሲል 5 ይላል ያኛው፣ ወይ ደግሞ አሁን የምትመጣ ቃል ነው የሚጥለው። እንደዚህ ነው እኮ ያልንህ ቅድም ይሉታል። ይሄኛውን ግን እንደዚህ በለው ይባላል። ሀብታሙ ነው እንደዚህ የሚለው። ፎቶ ይነሳል፣ ገባ ዶላር ይከፍላል ማለት ነው። የእነኛን ገንዘብ ተደረገ። የዛን ቀን ግን በጣም የተለየ ባህሪ ያመጣ እና በቃ መጣላት፣ በቃ መቧጨር፣ በቃ አስቸገረ። በጣም በጣም አስቸገሩና ምናልባት ውሃ ሊያጠጣ ወሰነው፣ እምቢ አለ። ምግብ አመጣለት፣ በፍጹም እምቢ አለ። በጣም እንትን ማለት ጀመረ፣ አስቸገረ እና እላዩ ላይ መውጣት ጀመረ። የተለየ እንትን በቃ አንበሳው ታሟል ማለት ነው። ስለዚህ ወደ ሕክምና እንወሰደው አለ። ግን እንግዶች አሉ የሚመጡ፣ መቀበል አለበት። ይሄ ደግሞ ያስጠይቀዋል ገብሬን። ክቡር ዘበኛ ገንዘብ የተቀበለበት ነው፣ ቃል የገባበት ነው። ከዛ በቃ ወደ ሕክምና ይዞት ሄደ። ወደ ቤት መጀመሪያ መጣው። ሰመጣ በኋላ በቃ ዘና አለ። እንደ በፊቱ መላፋት ምናምን ጀመረ። አንበሳ በጣም ተናደደ። ሊጭነው ሲፈልግ እንደገና የመጀመሪያውን ነገር አለ። ይሄ ከሆነ ከአንድ ሰዓት በኋላ እንግዲህ ወታደራዊ መንግስት አየር መንገድ ጋር ያኔ ሰላማዊ ሰልፍ ሊያደርጉ ይፈልጋሉ። እንግዲህ ያኔ ደርገን አልተረጋጋም እና በጣም አየር መንገድና ባንክ አስቸግረውት ነበር። የተማሩ ናቸው እነኛ ምናምን ተብሎ ድንገት ገብቶ ኮማንዶች ብዙ ሰው ገደሉ። እዛ እሱ ያለበት ቦታ ነው ብዙ ሰው የሞተው። እንግዲህ አሁን አንበሳው ያውቃል ማለት ነው። ያው ብዙ ንጉሶች እኮ አንበሳ እንትን የሚያደርጉት ቀድሞ ያውቃል ነገሮችን በአንበሳ ነው እንትን የሚያደርጉት እና ቀድሞ አውቋል፣ ግን አተረፈው። በኋላ ግን ገብሬ ተጠየቀበት፣ ምን አውቀህ ሄድከው?
የሚገርም ነው።
እንግዲህ እሱ እኔ ታሞብኝ ነው አንበሳው፣ ለምን አልተመለስክም? እምቢ ስላለኝ ነው። እና ያኔ ደግሞ የሚፈለጉ ሰዎች ጠፍተዋል። ከዛ አንተ ነግረሃቸው ነው በሚል ግን አንበሳው ስላስቸገረው ነው። አንድ ሰዓት አይሞላም ከዛ በኋላ ሲሄድ ማለት ነውና ኮማንዶቹ ገብተው በጣም ብዙ ሰው ነው ያው 14 ሰው ይላል ምናምን 7 ሰው 8 ሰው ይላል። ያው እንግዲህ በመንግስት የሞተው ሰው ብዙ
መልካም። እስቲ ደግሞ ወደ ሌላ ሀሳብ እንለፍ። ገብሬ አሳዳጊው ነው።
አሳዳጊ ነው።
ቅድም እንዳልከው እንግዲህ አባትም ሊሆን ይችላል። የመጀመሪያው ልጅ ሞተ የሚለው ሀሳብ ምናልባት እንደ አባትነት
እሱም እኮ
ያን ማዕረግም ሊያሰጠው ይችላል።
በሀዘን ነው የሞተው እኮ እሱ ሲሞት ነው የሞተው።
እውነት ነው። ገብሬ ራሱ
አዎ በሀዘን እኮ ነው የሞተው። በጣም ነው የሚዋደዱት፣ በጣም ነው የሚዋደዱት። ለምን ገብሬን ከተራ ወታደርነት አውጥቶ ትልቅ መሪዎችን እኮ ማግኘት ያልቻሉ በሱ በአንበሳው ነው። የትም ቦታ የሚከበረው የትም ቦታ እንደውም ሲሞት እኮ ያለቅሳል። እዚህ ላይ ያለ አንተ ነህ ከዚህ እንትን ያረከኝ ተነስ ምናምን እያለ በቃ እየወደቀ በቃ በሞት አፋፍ ላይ እያለ ከ10 ሰዓት ጀምሮ እስከ 11 ከ45 ጀምሮ በቃ እያለቀሰ አንበሳዬ አንተ ነህ እንትን ያረከኝ ሁሉ ነገር በቃ የሚለው ነገር ሁሉ ነገር እዚህ ላይ ያለ በነገራችን ላይ በሱ
እና እዚሁ ላይ ምን ልልህ ፈልጌ ነው፣ ይቅርታ ገነነ፣ መኩሪያን የገራበት መንገድ ነው የሚያስደንቅህ። እዛ በጽሁፍም ላይ አስፍረኸዋል። እንደውም ገብሬ ልክ እንደሚያጠፋ ልጅ በበርበሬ ሁሉ ያጥነው ነበር አንበሳው አይደለም። ስለዚህ እሱን የገራበት መንገድ አስደንቀዋል። ስለዛ ጥቂት ነገር እንድትነግረን ብዬ ነው።
በህይወቱ የሚፈራው መኩሪያ እሱን ነው። አንበሳው አለቃው ነው። ሁሉን ነገር ያደርገዋል። ማንም ሰው ደግሞ እሱን እንዲነካበት አይፈልግም። እና ከልጅነቱ ጀምሮ ቋንቋ አላቸው። ተነስ ተቀመጥ የሚነጋገሩበት ነገር አለ።
ይግባባሉ በደንብ።
አዎ ለምሳሌ መስቀል አደባባይ ሲሄድ የክብር ዘበኛ፣ የጦር ሰራዊት፣ የፖሊስ ኦርኬስትራዎች ይመጣሉ። ህዝቡ እንትን ለማስል የፖሊስ ሰራዊት ኦርኬስትራ ሲመጣ ሰው ያጨበጭባል። የምድር ጦር ሲመጣ ያጨበጭባል። ክቡር ዘበኛ ሲመጣ ተነስቶ ያፏጫል። መኩሪያ ይመጣል አብሮ ከክብር ዘበኛ ኦርኬስትራ ጋር በሰልፍ ነው እንትን የሚያልፉ። ልክ ንጉሱ ጋር ሲደርስ ምልክት ይሰጠዋል።
እሺ፣
ተነስቶ አንድ ጊዜ ያጓራል። ሰው ይላል። ጃንሆይ እንኳን ሰው አንበሳ ሁሉ እንትን ያደርጋል ይባላል። ከዛ ይወርዳል ከመኪና እግራቸው ስር ይሰግዳል። ያ ገብሬ ያስተማረው ነው። ከመጀመሪያ ጀምሮ ምን ማድረግ እንዳለበት ራሱ ይነጋገራሉ በአማርኛ። አሁን wrestling ሲጫወቱ ራሱ ይነጋገራሉ። አለቃ መጣል ክቡር ዘበኛው ምን እንደሚያመጣ ታውቃለህ አይደል? አውቃለሁ። የሚያስመጣበት ቅጣት ታውቃለህ? ይነጋገራሉ። እና ከልጅነቱ ጀምሮ ስለሆነ አሁን ውሾችን አንተ የምትላቸውን ነገር አንዳንዴ የሚፈጽመው እንግዲህ በስል እነኚህ በቀን በቀን ስራው እሱ ነው።
አዎ፣
በቃ ዱላው ምልክት ነው። ወገቡን ጆሮውን ምናምን ሲነካው ምልክት ነው። ያንን ነገር ወይ ተመለስ፣ ቁጭ በል፣ እንደዚህ አድርግ። አሁን ምናልባት አንዳንድ ፊልሞች አሉ መሪዎች ሲመጡ የአፍሪካ ህብረት ሲመሰረት መሪዎችን ሲቀበል የሚያሳየው እንትን አለ። ገብሬ እንደዚህ አድርግ ምናምን ነገር ሲለው የሚሆንላቸው ነገር አለ።
አዎ፣
ቁጭ በል፣ አብሮ ተነሳ፣ ሲነሳ እንደዚህ አይነት ነገር አለ። እንዲህ አይነት ነገርና ከልጅነቱ ጀምሮ በደንብ በበርበሬ አጥኖም ቀጥቅጦም ምናምን አድርጎም በደንብ ያስተማሩ ወደ ሌላ ነገር እንዳይል። ለምሳሌ ስጋ የወደቀ እንዲበላ አይፈልግም፣ ይቀጠቅጠዋል። ሰው ሊነክስ ይችላል ይላል። እንደዚህ አይነት ነገር ከሆነ ለምሳሌ ስጋ 10 ኪሎ ይመጣል። የፈለገ የፈለገ ነገር ቢሆን ገብሬ ሳይመጣ ይበሰብሳል እንጂ ስጋው ይበላል። ስጋው ይመጣል። 10 ኪሎ ነው፣ አጥንት የለውም። እዚህ ቄራ አካባቢ ነው እንትን የያዙት። ሳጥን አለ፣ የጥይት ሳጥን፣ በሱ ሙሉ ነው፣ ያ ይታወቃል።
እሺ፣
10 ኪሎ ነው። ይመጣል፣ ስጋው ይከፈታል፣ ይቀመጣል። ድመቶች አሉ እዛ ጋር እኛም እንፈልጋለን ብለው የሚሯሯጡ በዚህ ሲመጡ በዚህ ሲመታቸው፣ በዛ ሲመጡ በዛ ሲመታቸው እና እነሱን ተቋቁሞ ገብሬ ይመጣል። ገብሬ ያጎርሷል፣ 10ሩን ኪሎ ያጎርሷል። በቃ ከዛ በኋላ በፍጹም እና እነሱ ተነጋግረው ነው ስጋ ሁሉ ሲሰጠው እያወራው ነው።
ከእጁ ውጭ አይለምድም።
ይሄ እንደዚህ ነው፣ ይሄ እንዲህ ነው የሚበቃው ምናምን ሲነግረው እንትን ያደርጋል። እና በዛ መንገድ እነሱ ይነጋገራሉ። እና ከልጅነቱ ጀምሮ በደንብ ቀርጾ ያስተማረው ነው፣ በቁጣም በምናምን ነው።
ሌላው እዚህ መጽሐፍ ላይ እንግዲህ መኩሪያን ፍለጋ የሚል ታሪክ ደግሞ አለ። እዚህ ታሪክ ላይ እንግዲህ ቦብ ማርሌና መኩሪያ ሊገናኙ ታስቦ ያልተሳካበት አጋጣሚ አለ።
እሱ እንግዲህ ዳኒ ነው የነገረኝ። ብዙ ታሪኩ የሚያውቁ ዳኒ ነው። ቦብ ማርሊ ሻሸመኔ ሲመጣ እሱ ቤት ነው ያረፈው 71 ዓመተ ምህረት።
ዳኒ ማለት ማን ነው?
ዳኒ ማለት የዮሴፍ አባት ነው። ማለት አንድ ፎቶ አለ ቦብ ማርሊ ህፃን ልጅ አቅፎ ፌስቡክ ላይ ብዙ ጊዜ የሚዘዋወረ ያቀፈው ልጅ ዮሴፍ ይባላል። የሻሸመኔ ደግሞ ግብ ጠባቂ ነበር።
እሺ
የእሱ ልደት ቀን ነው ቦብ ማርሊ እዛ የመጣው እና ዳኒ ቤትም እንዳረፈው ሌላም ቤት አርፏል።
እሺ
እኔ ያየሁት እዛ ነው ቦብ ማርሊን። እኔ training ልሰራ አውራ ጎዳና ሜዳ ሲሄድ ዴዝማን ማርቲን አላን አይመጣም እንዲ ያልኩት፣ አላን የኛ አሰልጣኝ ነው፣ አላን ኮል ይባላል። አላን አይመጣም ስል ትልቅ እንግዳ መጥቷል አለ እና 50 ሜትር አትሆንም ጨዋታ ጨርሼ እነሱ እዛ ጋ ይጫወታሉ። ይሄ ቦብ ማርሊ የሚባለው ሰውዬ እዛ ጋ 3 ለ3 ይጫወታሉ።
እሺ
ግባ አሉኝ። አይ እኔ ተጫውቻለሁ በቅቶኛል። እሺ ዳኛ ሁን አሉኝ። ዳኛ ሆንኩኝ። አንድ ሶስት ሪጎሬ ብቻ ሰጥቼዋለሁ፣ ግን አልወደውም። ምክንያቱም ሰዎቹን የያዘብን። አሁን አላን የሚባለው እኛ አሰልጣኝ ነው፣ ዴዝማ የሚባለው እኛ ተጫዋች ነው እና ያዘብን። ሌላ እንግዳ ሲመጣም ችግር አልነበረም፣ ግን እሱ ያዘብን በእንዲህ አይነት ነገር ላይ እና በጣም ነበር የምንጠላው እዛ አካባቢ። ምንም ዝም ብሎ ነገር እኮ ነው። ማን
ቦብ ማርሌ ቦብ ነው።
ቦብ ማርሊ
እሺ፣ አዎ፣
Attention ወደሱ ሆነ።
ሆነብን።
እናንተ ወደ ኳሱ ነው።
እኛ ደግሞ አናውቀውም።
እሺ
እውነት ነው።
ፖሊስ ሰራዊት ሙዚቃ እዛ መጥቶ ነበር። ኳስ ተጫውተን ከሰዓት እኛ ሄደን ያ ሳንቲም ስለሌለ በአጥር ዘለን ነው የምንገባው። እነሱ ግን ገቡና እዛ ሊዘፍን ወጣ። እሱ ግን ከለከሉ ሰዎቹ። ምክንያቱም እዛ አካባቢ አብዛኛው ኦሮሞ ብሔረሰብ ታየ ተሰማ፣ ኦሆ የሸጊቱ የሸጊቱ
ወጂን ገላ ምናምን ነው።
እሱ ነው የሚፈልጉት። እነኛ እዛ አካባቢ ታየ ተሰማ ኦሮምኛ ዘፈን። እንደገና ሶዶ ሰፈር ጉራጌዎች አሉ። ሶዶ ሰፈር ደግሞ አርጋው በዳሶን እንዲዘፍን ይፈልጋል። አለም ብሬ ነይዳ ይሄ ሲወጣ ወረዳ አንተ አሉት። እነኛ ነው የሚፈልጉት እነሱ።
እኛ የምፈልገው ያንን ነው።
ይሄ በቃ ዝልል ዝልል ነው ሬጌ አይታወቅም። ያው ወይ ጀምስ ብራውን ኤልቪስ ፕሪስሊ ነው እንጂ እንዲህ አሁን በመልክም እኮ በምንም ያኔ እንትን ማድረግ ሻሸመኔ ደግሞ ቴሌቪዥን የለም ያኔ በአካባቢው ምንም ነገር የለም። ማንም ሰው ሊያውቀው አይችልም በምንም ነገር። አይገርማችሁ? በዛን ጊዜ አሁን እኔ ዳኒ እኛ በጣም ለምንድን ነው የጠላችሁት አለን። ምንም ይሄ እኮ ምንም አይነት ሰው ነው ምናምን አለኝ። በኋላ በፕሮጀክተር ፊልም አለን ዚምባብዌ የነጻነት እንትን እኛ ጋር ሄዶ ማለት ነው። እዛ ስቴዲየም ውስጥ ሞልቶ ተርፏል ሰው። እነሱ ለካ ያውቁታል። ይሄ ቦብ ማርሊ ነው ና ብለዋል። ይሄ ነው ባለፈው እዚህ እኛ እንትን ያለው በቃ። እና እኔ እንደውም አሁን 70ኛ ዓመቱ እዚህ ሲከበር አብዮት አደባባይ እንትን አልነበር፣ በጣም ነው የገረመኝ። ማንም ሰው ከእሱ ጋር እንኳን ፎቶ መነሳት የሚፈልግ የለም ማንም ሰው ማለት ነው። እና በዛ ሰዓት እንግዲህ አሁን እሱ የመጣው 5 ጋሻ መሬት ተወስዶባቸዋል ጃማይካዎቹ፣ ንጉሱ የሰጧቸው የተከለለ የነሱ area ነው።
በዛ ሰዓት
ያው ደርግ መሬት ወረሰ እና ደርግ ደግሞ ገሎ ነበር። ያው ሰው ሚኒስትሮችንም ገሎ ስለሆነ በዓለም አቀፍ ደረጃ እንትን አድርጓል። እንዲህ አይነት ዝነኛ ሰው ሲመጣ ማዘፈን ይፈልጋሉ። ቦብ ማርሊ ደግሞ ለንጉሱ ትልቅ እንትን አለው። ስለ አብዮቱ መዝፈን አይፈልግም። እና እሱን እንግዲህ እዛ ወጥቶ ሊዘፍንም ተስማማ። ግን ከወጣ በኋላ ስለ ንጉሱ ነው የሚዘፍነው እሱ። ግን ዋናውን እሱ የመጣው ደግሞ ከነኚህ መሬቱን ከማዝመሰል ውጪ ከአንበሳው ጋር ፎቶ ሊቀረጽ ነው።
ያው
አሁን The Lion of Judah የሚሉት አለ የእነሱ። ምናልባት ወደ ሻሸመኔ ምናልባት የሄደው ካለ ከነኚህም ውስጥ እዛ ግድግዳው ላይ የአንበሳውና የጃንሆይ ፎቶ ነው ያለው።
ኧረ አይጠፋም እኮ ነው።
አንበሳው ዘውድ ጠባቂ ነው። ንጉሱ ሞቷል። ከእሱ ጋር ክሊፕ ሊቀረጽ ነው የመጣው ከአንበሳው ጋር ከመኩሪያ ጋር። መኩሪያ ነው በጣም ተወዳጅ አንበሳ። ሁሉ ነገር ከጨረሱ በኋላ ደህንነቱ የደረሱበት እና እሱንም ሞጆ ላይ ሊገሉት ነበር። ሞጆ የማን ሀገር ነበር ያሉኝ?
የኔ
የጽጌ
እዚህ ታሪክ ላይ ያለ ይህን ዴዝማን ማርቲን የነገረኝ፣ ምናልባት ዴዝማንም የምታናግሩ ትችላላችሁ።
ያው ነው እንግዲህ በታሪክ የምንሰማው።
እሱን የነገረኝ እሱ ነው። እንደዛና መጥቶ ብቻ ዝርዝር ነገሩ እዚህ ውስጥ አለ።
መልካም። ሌላው የኢትዮጵያ አትሌቲክስ ጋር የተገናኘ ወይም ከኢትዮጵያ አትሌቲክስ ጋር ከዛ ታሪክ ጋር የተገናኘ ነገር አለው። የመኩሪያ አንዱ ነገር ከሻምበል ማሞ ወልዴ ጋር የሚጋሩ ታሪክ ስለመኖሩ መጽሐፍ ላይ ሰፈረ ነገር አለ። ሻምበል ማሞ ወልዴና መኩሪያ ምን አገናኛቸው? ታሪኩን ባጭሩ እንስማው።
ተጣልተዋል።
እሺ።
ምን እንዳጣላቸው አልነግራችሁም። የግል እንትን ነው። ግን ተጣልተው ገብር መኩሪያ ሊገለው ነበር ማሞን። ባሻ ኃይሉ ይባላሉ። አሁንም አሉ። ባሻ ኃይሉ እሳቸው ናቸው ያተረፉት። ገብሬ ጋር ትትጨቃጨቅ እንዲህ ራዳር ውስጥ ገባ ይባላል። የሆነ ነገር ያደርጋል። ስለዚህ በጣም እንትን ያደርጉታል እና ሁለቱ የተጣሉበት ከባድ ነገር ነው፣ ያው የሚገለጽ ነገር አለም እዚህ። ከዛ በኋላ ሲጨቃጨቁ በቃ እገልሃለሁ እገልሃለሁ ሲባባሉ ትገለኛለህ፣ በቃ እኔ እናንተ እንገናኝ ተባብሎ ራዳር ውስጥ ገባ። ማሞን አሁን ይፈልገዋል ማለት ነው። ያንን አይቶ እንግዲህ በኋላ ባሻ እንዴት እንዳስታረቋቸው ነው። እንደውም ባሻ ሜክሲኮ ወርቅ የኔ ነው ይሉታል። ሞተ ነበር ከዛ በፊት ሞተ ነበር። በዛ ሄደም ወርቅ አታመጣም ነው እና ሊገለው
ወርቁ የኔ ነው።
የኔ ነበር።
ወርቁ የኔ ነው እና እንደዚህ ነገር። በነገራችን ሙዚቃ ይወዳል። የሶስተኛ ሻለቃ ቅዳሜ ቅዳሜ የቤተሰቦች አሉ መንግስቱ ናይም ባለበት እነ ጥላሁን እነ ብዙነሽ በጣም ያውቃቸዋል። ጥላሁን እሱ ጋር ይመጣል፣ አብረው ሲጋራው ላይ ያስጨሱታል።
አዎ
መኩሪያን ቡና አድርግ እንደኛ ምናምን ይሉ እዛ ክፍል ውስጥ አብረው ይጫወታሉ። እንግዳ ይዞ መጥቶ ምናምን እንግዳው ካላማረው ምናምን ነገር ያስወጣዋል። ውጣ ውጣ ይሉታል፣ ውጣ ይሉታል።
አዎ
እና አንድ ሰው እዛ ተላላኪ ያለ ልብስ የሚያጥብ አያውቅም እዛ ግቢ አንበሳ መኖር እና የነ ጥላሁንም ዘፈን ይወዳል። ልብስ እያጠበ እያጠበ ሳፋ ላይ ያስቀምጣል። እንግዲህ የጥላሁንን ገንዘብ ወይ ያላንቺ አልኖርም ወይ ምናምን ምን ታደርጊዋለሽ ምን ታደርጊዋለሽ ግን አድና ያልነበረ እየዘፈነ ሳፋ ላይ ያስቀምጣል እየዘፈነ በቃ ምክንያቱም ሙዚቃ ይሰማል እዛ ሄዶ እየዘፈነ እና አንስቶ ሊያሰጣ ሲል አንበሳው ቁጭ ብሏል ከኋላ። በቃ faint ነው ያደረገው ሰው faint ነው ያደረገው እና ወስዶ ሆስፒታል አስገብተውት አንበሳው ደግሞ ያሸታልና እዛ ማማ ላይ የሚያየው ሰው አለ። ተነስቶ እንዲዘፍንለት ነው የሚፈልገው ያኛው እና እሱ አንበሳ አይቶ አያውቅም። እንግዲህ ሙሉ አንበሳውን ሊሆን አንተ ብታይ ምንድን ነው የምታደርገው?
ግን በጣም ከባድ ነው።
አንተ I faint ነው የምትለው።
እውነት ነው።
በኋላ መቶ አለቃ ሆነ እንትን ብሎ ክብር ዘበኛ ጠርተውት አዛዡ አይዞ እንደዚህ እንደዚህ ነው ተብሎ ተቀጥሮ ወታደር ነው እስከ መቶ አለቃ መድረሱ አውቃለሁ።
አዎ
ሌላው ገኔ የኔልሰን ማንዴላ ታሪክ የተካተተበትም ታሪክ አለ እዚህ መጽሐፍ ላይ። የካሜራ ነጣቂዎቹ ምንድን ነው እሱ?
እሱ ምንድነው ኮሎኔል ተስፋ አበበ ይባላሉ። የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት አባል ናቸው። ፎቶ ያነሳሉ ልቀን እሳቸው እንደውም አምስተኛ አፍሪካ ዋንጫ ያለፍነው በእሳቸው ነው። አንድ የኡጋንዳ ተጫዋች ለኬንያም ለምንም ሁለት ፎቶ ላይ የተገኘ የኡጋንዳ እና ከሰን ሱዳን ያለፈው ለአፍሪካ ዋንጫ ግን ከሰን እኛ በሱ አልፈናል። እና ሰውየው እንዲህ በፎቶ ማንሳት ይወዳሉ። እና የማንዴላ አይደለም ስማቸው ዴቪድ ሞትሱማይ ነው። ጋዜጠኛ ኢትዮጵያ ጋዜጠኛ ናቸው። ስሙ ፓስፖርቱ ላይ ያለው ምናልባት እዚህ ፎቶም ላይ መጽሐፉ ላይ ፓስፖርታቸው አለ ፎቶ እና እሳቸው ተደብቀው ነው እዚህ ያሉት። እንግሊዞች ብዙ ነገር ያሰሳሉ። ደቡብ አፍሪካን እንትን የሚያደርጉት እነሱ አይደለ። ተደብቆ እሱ እዚህ ይማራል። ስልጠና አስተማሪዎች አሉት። ያ አስተማሪው የተስፉ የኮሎኔል ተስፉ ጓደኛ ነው እና የሚወስዱ አንዳንድ ቦታ ፌዴሬሽን ይዞት መጣ። ስድስተኛ አፍሪካ ዋንጫ ከኡጋንዳ ጋር ሲጫወቱ ገብቷል እዚህ እና ከወጡ በኋላ ከሰው ጋር መነሳት ፈልጓል። ሰው ወዶታል እና እሳቸውን የሚነግሩኝ ተስፉ ይሄ ሰውዬ ሊነሳ ፈልጓል። ይሄማ ነጭ ነው፣ እኛ ብዙ ጊዜ እንትን የምናደርገው ይሄ እንዴት ቱሪስት ነው ይሄ እሳቸው ሲነግሩኝ በጣም አስቀኝ። ክብር ዘበኛ የጦር ኃይሎች ውድድር ላይ መኩሪያ መጥቶ ነበር። ክብር ዘበኛን ይመራል። ያው ዋንጫም ሲቀበሉ አብሮ ይቀበላል። ትርኢት እያሳየ የሚመራው እሱ ነው እና በጣም ተገረመው ማንዴላ እና ፎቶ ለመነሳት ፈልጉና አሰልጣኛቸውን አስቸገሩት። የተስፉ ጓደኛ ስለሆነ ሄዶ አነሳው፣ ፎቶን አነሳው። ከዚያ ደህንነቱ ተከታትሎ ለምንድን ነው እንደዚህ የምታደርገው? ይሄ ሰውዬ እኮ አንተ ፖሊስ ነህ፣ ይሄ ሰውዬ እዚህ ተደብቆ ነው ያለው፣ እንዴት ነው በአደባባይ ፎቶ የምታነሳው አንተ? በሚል ያው ዝርዝር ነገሩ እዚህ ውስጥ አለ። ያው ሁሉን ነገር ተነስቷል። ማንዴላም ተነስቷል። ቦብ ማርሊም ብዙ ነገር አድርጓልና የእነሱ ሁሉ ታሪክ ያለበት ማለት ነው። የኛው
እዚህ መጽሐፍ ላይ አንድ በጣም የሚያዝናና ታሪክ አለ። ቅንድብን ፍለጋ የሚል በጣም የሚያዝናና ታሪክ ነው። ስለሱ ጥቂት እስቲ ንገረን።
ለመድኃኒትነት የአንበሳ ቅንድብ፣ የአንበሳ ጋማ ምናምን እንደዚህ የአንበሳ ሽንት፣ የአንበሳ ዳሪ ሁሉ ይፈለጋል። ያንን ሀብታሙ ነው የነገረኝ።
እሺ።
ሀብታሙ ነው እና ይጠሩትና እስቲ የአንበሳ ሽንት አምጣ፣ የአንበሳ ጋማ፣ የአንበሳ ቅንድብ አምጣልን ይሉታል። እና ሽንት ምናምን አንድ 10 ብር ነው፣ ቅንድብ 50 ብር ሲሉት በጣም እንትን አለ። 50 ብር
የአንበሳ ቅንድብ።
አዎ
የአንበሳ ቅንድብ 50 ብር።
እሺ።
አሁን ከቤት ሰው እስኪወጣ ጠብቆ ምናልባት ሀብታሙን ጠርታችሁ ብታናግሩት ጥሩ ነው፣ ስሜቱን ይነግራችኋል። አባበለው አንበሳውን ያወራል፣ አባቱ እንደሚያወራ መኩሪያ በእናት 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 ቅንድብ ነው የምፈልገውን ሲነጨው አንበሳው በጣም ተቆጣ እና በጣም 50 ብር ሊያጣ ነው። ቀብድ ተቀብሏል በዛ
እሺ።
እና ቀብድ ተቀብሏል። በጣም ብዙ ለፋ፣ በቃ ያቅፈዋል፣ ግን ቅንድቧን አላስነካ ነው። መጨረሻው ጋማ ይዞለት ሄድና ቅንድብ ብሎ ሸጠው ለሰውዬው። አሁን ሲሰማ ራሱ ይገርማል። እና እሱ ጠርታችሁ እንዴት እንደሆነ የዛ ትርኢት ብታጠይቁ ጥሩ። በነገራችን ላይ ትምህርት ቤት አሁን እሱ አጥፍቶ ትምህርት ቤት ወላጅ አምጣ ተብሎ ወላጅ ብሎ ሄዶ እሱን ጠቅላላ አስተማሪ በአጥር ዘሎ ነው የጠፋው። አንበሳ ግቢ ውስጥ ሲመጣ እንዴት ነው? እና ሀብታሙንም ጠርታችሁ ብትነግሩና እንደ ይመኩበታል።
ሀብታሙ
ወላጅ አይደል ያልከኝ አንበሳ ይዤ መጥቻለሁ።
እውነት ነው፣
አባቴ ስራ ላይ ነው። የቤቱ ታላቅ ሰው እሱ ነው። ታላቁ ወንድሜን ይዤ መጥቻለሁ።
እውነት ነው።
ከዛ በኋላ ሲያጠፋም እንትን አይልም። አንበሳውን ስለሚያስመጣ አዲስ አስተማሪም ሲቀጠር ይሄ ልጅ
አዎ
ችግር አለ፣ ኃላፊነቱን
ቆይ ሀብታሙ ማለት የገብሬ ልጅ ነው።
አዎ አዎ
የገብሬ ልጅ ነው።
የገብሬ ልጅ ነው።
አዎ አሉ።
የገብሬ ልጆች አሉ አሁን በህይወት የተወሰኑ አሉ።
ፈረንሳይ ለጋሲዮን አሉ።
በተለይ ሀብታሙ ነው ረዳት አሳዳጊ ነው እሱ ነው።
አሃ።
ብዙ ጊዜ ቅድም እንዳልኳችሁ ፎቶም ሲነሱ በባልዲ ውሃ ይዞ ሲሄደው አሁን ኤምባሲ የሚሄዱት አንበሳውን በጣም ኤምባሲ ይጠራል። ኤምባሲዎች ትልቅ ሲያዘጋጁ መኩሪያ ነው የሚጠራው። ምክንያቱም ሰው ይሄዳል እና ይበላል፣ ይጠጣል። ይሄ ውስኪ ጠርሙስ፣ ይሄ ሳህን ምናምን መኪና ላይ ያገና አንበሳው ጋር ያደርጋል ሀብታሙ። አስተናጋጆች ሲመጡ እቃው ያው ይላሉ። ሄድ አምጣ፣ እኔ አስተናጋጅ አይደለሁ አንተ ሂድና እና ቆራሌው እሱ ጋር ይመጣል። ጠዋት ጠዋት መኩሪያ ኤምባሲ ሲሄድ ቆራሌ ቆራሌ ይላሉ።
እሺ
መኩሪያ ሀብታሙ ለቆራሌ ያሻግራል በሙሉ
እሺ።
አዎ
እና ለቆራሌ ኤምባሲ ሲሄዱ የእኛ ምንትን ነው ተብሎ
አዎ
አንድ ላይ
አንበሳው ጋር በቃ እና እንደዚህ እንደዚህ ይጠቀምበታል አንበሳው። ለዚህ ነው ወደ ቅድቡ የሚሄደው።
ወደ ቅንድቡ።
ደስ ይላል በጣም።
አዎ ምናልባት እሱ ይሁን አይሁን አላወቅኩም፣ እርግጠኛ አይደለሁም። በስልክ ያገኘሁት የቤተሰብ አባል አለ፣ በስልክ ነው አይደለ?
እሱ ነው በመኩሪያ ረዳት አሳዳጊው እሱ ነው። ከሞተም በኋላ ረዳት
ፈረንሳይ ለጋሲዮንን ስንሰራ በስልክ አግኝቼዋለሁ።
ሀብታሙ።
ባለፈው እንደሚሄደ ነበረ ነግሮኛል።
ሀብታሙ መሰለኝ።
መምጣትን የዋሚ ቢራቱን እሱ ነው ያገኘው ነግሮኛል።
አዎ የዛን ጊዜ አዎ አዎ፣ በአካል እንፈልግሃለን፣ በአካል እንፈልግሃለን፣
እንደው ጠርታችሁ ብታናገሩትም ጥሩ ነው።
በጣም በጣም።
እንፈልግሃለን። እውነት አዎ። መልካም። ገነነ መኩሪያ ሊብሮ ሁልጊዜም በተለያዩ ፕሮግራሞችም ላይ እንዲሁም ደግሞ መደበኛ በሆኑም ባልሆኑም ከሰዎች ጋር በምታደርጋቸው ጨዋታዎች ላይ ሁሌም ታሪካችን ይቆጭሃል፣ ያንገበግብሃል። አንዳንድ ጊዜ ትላንታችንን ካላከበር ነው ዛሬ መቼም አይመጣም። እዚህ የደረስነው እኮ ትላንታችንን ይዘን ትላንትን የሚያከብር ትውልድ ዛሬ ላይ ቆሞ ወደ ነገ ይዘረጋል። ስለዚህ ብዙ ፕሮግራሞችም ላይ መቆርቆርን ታነሳለህ እና እንደው በጣም በእርግጠኝነት መናገር የምችለው 75ኛ ዓመቱን እያከበረ ነው የኢትዮጵያ አየር መንገድም ይህንን አሁን የምትለውን ሀሳብ የሚጋራ ይመስለኛል።
አንተ አይቆረቁርም? አሁን የዚህ አንበሳ ታሪክ
እኛም በዚሁ አጋጣሚ ለኢትዮጵያ አየር መንገድ መኩሪያን የእኛን ታሪክ ይዞ እዚህ ያደረሰንን አንበሳውን በተለይ የኢትዮጵያ አየር መንገዳችንን ከፍ ያደረገውን መኩሪያን ሐውልት እንዲቆምለት ካልሆነም ሌላም የሚሆን ነገር ይደረግለት ዘንድ እኛም በቅዳሜ ከሰዓት ስም መጠየቅ እንፈልጋለን። በእርግጠኝነት የኢትዮጵያ አየር መንገድ በተለይ የሕዝብ ግንኙነት ክፍል ብዙ እንቅስቃሴዎችን እያደረገ እንደሆነ እናውቃለን። ስለዚህ ሀሳባችንን እንደምትሰሙንና አንድ የምስራች እንደምትነግሩን እኛም እናስባለን። ወደ መጨረሻ ሀሳብ ልለፍ። ምናልባት መኩሪያን እንግዲህ እሺ፣ ይቅርታ፣
ከዛች በፊት ሆስተሶች አሉ፣ በየአመቱ ይመረቃሉ። ሆስተሶች ሲመረቁ ያው ንጉሱ ናቸው ብዙ ጊዜ የሚመረቁት። ከንጉሱ ይልቅ ግን አንበሳውን ነው የሚፈልጉት። ምናልባት ብዙ ፎቶ አይታችሁ እንደሆነ ብዙ ሆስተሶች የአየር መንገድ አንበሳው ከፊት ሆነው እነሱ እንትን የሚያደርጉት ትክክለኛ ምረቃ የሚሉት እሱን ነው፣
እውነት
አንበሳ ነው።
ሆስተሶቹም ማለት ነው። እና እያንዳንዱ ሆስተስ በፊት የነበሩት ብዙ እንትን ያደርጋሉ ማለት ነው። እሱንም ላስታውስ ብዬ ነው።
እውነት ነው። አዎ ያው ከሚያምር አበሻ ቀሚሳቸው ጋር እዚህ ጋር ልዩ እኮ ነው።
ከአየር መንገድ ጋር በጣም በጣም በጣም
መኩሪያን እንግዲህ ከልጅነቱ ጀምሮ ካደገበት ጊዜ ጀምሮ ያለውን የህይወት አጋጣሚዎችን በተለያየ መልኩ አየን። በእርግጥ መጽሐፉን ማንበብ የሁላችንም ኃላፊነት ነው፣ ግዴታም ነው። ቀንጨብ ቀንጨብ እያደረገ ወደ መጨረሻው እስቲ እንሂድ። የመኩሪያ መጨረሻው አሳዛኝ ነበር። በተለይ የመኩሪያና የገብሬ የመጨረሻ ቀን ደግሞ ልዩ ሰቆቃ የነበረባት ጊዜ ነበረች። በመጽሐፉ ላይ በተወሰነ መልኩ ተጠቅሷልና ያንን ከባድ የነበረውን ስንብት እስኪ እንየው፣ የመኩሪያና የገብሬ።
አዎ እንግዲህ ያው ፍቅራቸውን ነግሬያቸዋለሁ። በጣም በጣም ነው በቃ መለያየት አይፈልጉም በፍጹም። ገብሬ በሄደበት ቦታ ሁሉ አንበሳው አለ፣ ይከበራል። በአንበሳው አንበሳ ይዘህ ትከበራለህ አይደል እንዴ? እና መጨረሻ ላይ ይነስረው ጀመር። ያው ጥርጣሬ ያለ አንዳንድ ጊዜ ወታደሮቹ ምናምን ነገር ንጉሱ ከሞቱ በኋላ ዘውድ ጠባቂ ነው ስለሚባል ያ እነሱ ደግሞ ወታደራዊ መንግስት ያው ዘውዱ ለምናምን ላላቸው ይታወቃል። የንጉሱ ብዙ ነገር መጥፋት አለባቸው ይባላል እና አንዳንድ ጥርጣሬ አለ። በህመም ነው ደግሞ ይባላል። ብቻ መጨረሻ እየነሰረው ከደንና ዱር አራዊት መጥተው መርፌ ወግተውታል። መርፌ ለመውጋት በጣም አስቸጋሪ ነበር። አንበሳ እንትን ብለ በነገራችን ላይ መፈንቅለ መንግስት ሲካሄድ አንዱ ተሳታፊ ነው፣ ተመቷል። በመፈንቅለ መንግስቱ ላይ አዎ 6 ኪሎ አካባቢ ተመቷል። ያው ፈቶ ለቀቀው ገብሬም ያው ስራ ያወጣ። ያው ጦርነቱ በጣም እየከፋ ሲሄድ 6 ኪሎ አካባቢ በጥይት መተውት ያነክሳል፣ እያነከሰ ነው የሚሄደው እና ያንን ጥይት ሁሉ ማውጣት አልቻለም። ሐኪሞች አልቻሉም። ምክንያቱም እንዴት አድርገው ያወጣሉ ከአንበሳ? መርፌ ለመውጋትም በጣም እንትን አድርጋሉና ያኔ ተወግቶ በቃ በጣም አስቸጋሪ ሁኔታ ውስጥ ገብቶ ያው ገብሬ ራሱ ታሞ ነበር። ገብሬ ተጠርቶ መጥቶ ነው እና በቃ ስጋም አይበላም፣ እየተነሳ ይወድቃል። በጣም እንትን ያደርጋል። አንበሳዬ እንደዚህ በአንተ እንደዚህ ሆኜ እንዳትሄድብኝ በቃ እያለቀሰ መሬት ወርዶ ብዙ እንትን እያደረገውና በብዙ ከጠዋት ጀምሮ በቃ እንደዚህ ሲያደርግ ሲያደርግ ያው 11 ሰዓት ከሩብ አካባቢ ነው ህይወቱ ያለፈ። በቃ ለቅሶ ላይ ወደ ተኝቶ በቃ የሚያለቅሰው ለቅሶ በእውነት እኔም ራሱ በቃ ሲነግሩኝ በጣም ነበር ያስለቀሰኝ። በቃ ቤተሰብ ሁሉ እንዴት እንደሚያለቅስ፣ ምክንያቱም ይሄ አንበሳ ሳይሆን ፍቅር ነው። እንዲሁ physically አንበሳ መሆኑን ተወና በቃ በጣም ፍቅር ለቤተሰቡ ፍቅር ያሳየ ነው በቃ። እና ለመኩሪያም እንትን አድርጎ በቃ እሱ ላይ ወዲህ የሚጮሃል ተኝቶ የት ትሄዳለህ በቃ አንተን ጥዬ ምናምን የመሞቴ ነው እያለ ያው ሀዘኑም ነው መጨረሻ እንትን ያደረገው እና ያን በቃ ያ የሁለቱ ፍቅር ነው እንትን ያደረገው እና በአንበሳነቱ አይደለም። እና በእውነት በጣም አሳዘነኝ፣ በጣም ነው ያስለቀሰኝ ያን ሲነግሩኝ በቃ የነበረው ሁኔታ በቃ ገብሬም ሀዘኑ እንትን እያደረገ ይሄ አንበሳ ወጥቶ ብዙ ነገር ሰርቷል። አብረው ለህዝቡ ራሱ ፍቅር አስተምሯል። እነኚህ አሁን ተፋቅረው እንደዚህ ተዋደው ምናምን እና አንበሳው ጋር መተህ ፍቅር ነው የምታሳየው። አብሮ ፎቶ ይነሳሉ ሰዎች ተቃቅፎ በቃ ይወዱታል መኩሪያን በሚያደርገው ነገር እና ያ ነገር ነው በቃ ያስለቀሰው እና ብዙ እንትን አድርጓል እና ያው ስሜታችንን እንደው አንዳንዴ መቆጣጠር ያቅተናል። እኔም እንደዚህ ሲሆን በዚህ ሁኔታ ነው እንትን ያደረገው ማለት ነው።
ያው እንግዲህ ገኔ የመኩሪያን ታሪክ ይዘህልን መጣ። ብዙ የሚያስተምረን ነገር ያለ ይመስለኛል። አንድም ታሪክን አለመርሳት። መኩሪያን አሁን ይህን ትውልድ አብዛኛውን ብጠይቀው እንደዚህ የሚባል ታሪክ አለ ሊል ይችላል። የሚያውቀውም ደግሞ ሊኖር ይችላል። አንድም ያንን፣ ሁለትም ደግሞ ፍቅርን፣ ከምንም በላይ ፍቅርን። ብዙ ነገር ነው ያጫወትከን፣ ብዙ ነገር ነው የነገርከን ገኔ፣ በጣም ነው የምናመሰግነው።
አመሰግናለሁ።
ያው እንግዲህ ስለነበረን ቆይታ በጣም ነው የምናመሰግነው። መኩሪያን ገዝታችሁ አንብቡት። ይሄንን ነው ማለት የምንፈልገው።
በጣም አመሰግናለሁ።
መልካም ገነነ መኩሪያ ሊብሮ፣ እንግዲህ ቀደም ብለን እንዳነሳ ነው ጋዜጠኛ ነህ፣ ወግ አዋቂ ነህ፣ ጨዋታ አይጠገብም እናውቃለን። ጸሐፊ ነህ፣ የእግር ኳስ አሰልጣኝ ነህ። እንደነገርከን ደግሞ የኢህአፓና ስፖርት አራተኛው ክፍል መጽሐፍ እየተዘጋጀ ነው። በሱም ደግሞ እንገናኛለን ብለን እናስባለን። ጥሪያችንን አክብረህ ቅዳሜ ከሰዓት ላይ ተገኝተህ ይህን ታሪክ ስላቋደስከ እናመሰግናለን። ቆመን እንሸኘው። እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ።